አምስቱ የጳጉሜን ዕለቶች የዑደት ትርፎች ናቸው ይላል። ፀሐይ ራሷ ምትዞርበት አላት፣ ጨረቃም ከዋክብትም የሚዞሩበት ቀመር ቀመር አላቸው፣ በዓመት በዓመት የሚያርፉበትና ከነዛ ተወጣጥታ በኬክሮስና በከንትሮስ በሚባል መቁጠሪያ፣ ከንትሮስ ማለት እንደ ሰከንድ ያለ ነው። ኬክሮስ ማለት ደግሞ እንደ ደቂቃ ያለ ነው። በዛ ተቆጥራ ከተቆጠረው ቁጥር ትርፍ የተገኘች እቺ ና ትራፋተ አውድ ይላል። አለ ዘመናት ዙረው ዙረው ያተረፏት ማለት ነው። እና በወርነት ደግሞ 13ኛ ወር ተብላ ትቆጠራለች። 13ኛ ወር ማለት ዓመቱ 12 ወር እስከ ነሐሴ እንደሆነ ይታወቃል። እችን ደግሞ 13ኛ ወር ብሎ ይቆጥራል። ንዑስ ወር ይለዋል። ትንሹ ወር ማለት ነው። ትንሹ የተባለ አምስት በመሆኗ ነው እንጂ ስራ አላት። ስለዚህ በዚች ዕለት ዕለተ ምጽአት ይታሰብባታል ነው የሚለው። ዕለተ ምጽአት መድኃኔ ዓለም ክርስቶስ የሚመጣባቸው አራት ወቅቶች አሉ ቤተ ክርስቲያን የምትጠብቃቸው። አንደኛ ያው ከህዳር ውስጥ ወደ ታህሳስ መግቢያ አራት ቀኖች አሉ። ከህዳር ውስጥ ወደ ታህሳስ መግቢያ እነሆ ዕለተ ምጽአት የሚታሰብባት አንዲት እሁድ አለች። ሁለተኛ አብይ ጾም ከገባ በኋላ ደግሞ ደብረ ዘይት የሚባል በቀመር የሚወጣ በዓል አለ። በሱ ቀን ዕለተ እሁድ ነው። በዕለተ እሁድ ደብረ ዘይት፣ የደብረ ዘይት ዕለት ደግሞ የምጽአት መታሰቢያ እንደሆነ ይታሰባል። ሶስተኛ እች ጳጉሜ ናት። እች ቀን ርህወተ ሰማይ ይላታል። የሰማይ መከፈት፣ የሰማይ መከፈት ሲል በሰማይ መዝጊያ ኑሮ የሚከፈት የሚዘጋ ነገር አለ ብለን አንጠብቅ ምዕመናን፣ ምስጢር ማለቱ ነው። የተዘጋ ቤት ሲከፈት ይላል መተርጉሙ። የተዘጋ ቤት ሲከፈት በውስጥ የተሰወረ ዕቃ ሁሉ እንዲታይ ይልና ይህም ምስጢር በተገለጠ ጊዜ በውስጥ ያለው ሁሉ ፍንትው ብሎ አንድ ሳይቀር ይገለጣል ማለቱ ነው ይላል። እና እች ደግሞ ርህወተ ሰማይ፣ የሰማይ መከፈት ማለት ጸሎቱ ሁሉ የዓመቱ ጸሎት በዚህ ሰዓት ወይም ደግሞ ጳጉሜን 3 የሩፋኤል ዕለት ማለት ነው የሚጀምር በ1፣ 2፣ 3 ላይ። እንዲያውም አባቶች የዓመቱ ጸሎት በዚህ ሰዓት በዓመት የተረሳ አቡነ ዘበሰማያት በዚህ ሰዓት፣ ምክንያቱም ዓመቱ 365 ቀኖች ነው ያሉት። በማን? በማቴዎስ፣ በማርቆስና በሉቃስ 365 ቀኖች ነው። ደግሞ በዮሐንስ 366 ቀኖች አሉና ሰው በአንድ ቀን ቢያንስ አንድ አቡነ ዘበሰማያት መድገም አለበት ነው። አቡነ ዘበሰማያት በመሰረቱ የሚደገመው 12 ጊዜ ነው። 12 ጊዜ በ12ቱ ነገደ እስራኤል በ12ቱ ሐዋርያት አምሳል ነው የሚሆነው። ይሁን እንጂ የሁሉ ያልተሳካለት ሰው በቀን ቢያንስ አቡነ ዘበሰማያት አንዲት አቡነ ዘበሰማያት አድርሶ እግዚአብሔርን ያመስግን ተብሏልና በዚች በጳጉሜን 3 ቀን የዓመቱን አቡነ ዘበሰማያት አንዲት አንዲት አቡነ ዘበሰማያት በቀን ሲሰበሰብ በቀኑ ልክ 365 አቡነ ዘበሰማያት አለ ማለት ነው። በዮሐንስ ደግሞ 366 አቡነ ዘበሰማያት አለ። በገዳማቱ ይህን ያዛሉ። በዓመት የቀረውን እባካችሁ ለዛሬ ተግታችሁ እደሩ። ርህወተ ሰማይ ነው፣ የምስጢር መገለጫ ሰዓት ነው። እግዚአብሔር በሌላ ጊዜ አይቀበልም እያለ አይደለም።
መቼም መች እግዚአብሔር ለጸሎት ቦታ አለው። ምንጊዜም ልንጸልይ ምንጊዜም ልናመሰግን እንደፈጠረን ይታወቃል። ይሁን እንጂ ይህችን ዕለት ደግሞ ዕለተ ምጽአት፣ ምጽአት የሚታሰብባት ዕለት፣ ሞት የሚመጣበት፣ እግዚአብሔር ለፍርድ የሚመጣባት ዕለት ስለሆነች በዚህ ሰዓት መጠንቀቅና ጠብቆ መቆየት ስላለበት ማለት ነው፣ የሰው ልጅ ማለት ነው። እና 365 አቡነ ዘበሰማያትን በአንድ ጊዜ ሌሊት መድገም ማለት ነው። መቼ? ጳጉሜን 3 ቀን ማለት ነው። ከዛ አራት ብሎ አምስት ይላል ማለት ነው። በአጠቃላይ እኒህ ጳጉሜን የተባሉ ዕለታት ትራፋተ አውድ ከፀሐይም ዙራ ጨረቃም ዙሮ ከዋክብትም ዙረው ከነሱ ዑደት የተገኙ እኒህ አምስቱ ዕለቶች ዕለተ ምጽአት ክርስቶስ የሚመጣበትን ዕለት ያስታውሳሉ ተብሏልና ይሄ የዕለተ ምጽአት መታሰቢያ ቀን እንለዋለን። እግዚአብሔር አምላክ በቸርነቱ ሁላችንም ስራ ሰርተን በመጣ ጊዜ እንዳናፍር በቸርነቱ ከፊቱ ላይ ስራ ሰርተን ቆመን ክብር ለማግኘት ያብቃን ምእመናን። አሁን እንግዲህ ስለ ምጽአቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምጽአት መቼ ነው የሚለውን ካነሳን ምጽአት የሚሆነው ቀኑ አይታወቅም ምእመናን፣ ቀኑ እንዳይታወቅ ሆኗል። ነገር ግን ክርስቶስ የሚመጣው ዓለምን በፈጠረበት ዕለት ነው ተብሏል። ማለት ዓለምን የፈጠረም ያው እሁድ ዕለት ነው። የተጸነሰ ሰው የሆነም እነሆ 29 መጋቢት 29 ስለሆነ ዓለሙን ለማሳለፍ መልሶ የሚመጣበት እሁድ ቀን 29 ቀን ቁጥሩ 29 ወሩ ወርሃ መጋቢት ዕለቱ ዕለተ እሁድ ነው ይላል። ያዛችሁልኝ ሶስቱን። ወሩ ወርሃ መጋቢት፣ ዕለቱ እሁድ፣ ቁጥሩ ደግሞ ስንት ቀን? 29 ቀን ነው ክርስቶስ የሚመጣ። ነገር ግን ብዙ ዕለተ እሁድ፣ ብዙ ወርሃ መጋቢት፣ ብዙ ደግሞ 29 ቀን ስላለ ይሄ ዕለት ተለይቶ አልታወቀምና በጥንቃቄ መጠበቅ ብቻ ነው ይላል ቀመሩ ማለት ነው። ስለዚህ ዕለቱ በዚህም ቢሆን መቼ እንዲሆን አይታወቅም ማለት ነው። እናስ የማይታወቅ ከሆነ እንዴት ነው? ምንድነው ያለው ምልክቱ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስን ሐዋርያት በማቴዎስ ወንጌል ምዕራፍ 24 ላይ ጥያቄ ጠይቀውታል። ማእዜ ይከውን ምጽአትከ፣ መምጣትህ የመምጣትህ ጊዜው መቼ ነው ብለው ጠየቁት። ወለህልፈተ ዓለም፣ የዓለምስ ህልፈቱ ወይም ደግሞ ይህ ዓለም የሚያልፈው የሚፈጸመው መቼ ነው? ቀኑን እስቲ ንገረን፣ ምልክቱስ ምንድን ነው አሉት። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የመምጣቴ ምልክት ይህ ነው አለ። ምንድን ነው? ዑቁኬ ኢያስሕቱክሙ፣ የመጀመሪያ ቃል ነው ምዕመናን። ዑቁኬ ኢያስሕቱክሙ ወንበሩ ድልዋኒክሙ፣ እንዳያስቷችሁ ተጠንቀቁ፣ ተዘጋጅታችሁ ኑሩ። ማነው ይህ ቃል? ማቴዎስ 24 ነው። ከመጀመሪያው ምዕራፍ ላይ ነው። የመጀመሪያው ምልክት ምንድን ነው ብለው ሲጠይቁት ምልክቱ እንዳያስቷችሁ ተጠንቀቁ አለና አያይዞ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ የሚሉ የምጽአቴ መጀመሪያ ምልክቶች የሚሆኑ እኔ ክርስቶስ ነኝ ብለው በእኔ ስም እኔ ነኝ ብለው እኔን ደፍረው ክርስቶስ ነኝ የሚሉ ሐሰተኞች መምህራን እውነተኞቹነን መምህራን የሚያሳብሏቸው አለ።
ምን ማለት ነው? የእውነተኞቹን መምህራን ሐሰተኞች የሚያደርጉ፣ ራሳቸውን እውነተኞች የሚያደርጉ ሐሰተኞች መምህራን ይመጣሉና ምልክት ይሄ ነው። ምዕመናን፣ ሐሰተኞች መምህራን አልመጡም? ዛሬ ዓለሙን ስትመለከቱት በሐሰተኞች መምህራን ተሞልቷል። ዛሬ የቴሌቪዥን መስኮት ከፍቶ የማይጮህ መናፍቅ፣ የማይጮህ መምህር ነኝ ባይ ዓለሙነን ሁሉ ሞልቶታል። አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ዑቁኬ ኢያስቱክሙ፣ ነገር ግን እወቁ እንዳያስቷችሁ ተጠንቀቋል። አልሳትንም? ሳተ ዓለሙ ጠፋ። ምዕመናን፣ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ ወያስሕትዎሙ ለብዙኃን አለ። ብዙዎቹን ያስቷቸዋል አለ። አልሳቱም? ብዙዎች በደካማ ጎናቸው ደጋግሜ እንደምናገረው ምዕመናን፣ እቺ ዕለት አምላካችን ሲመጣ የመጨረሻው አሁን እቺ የማሸጋገሪያው አምሳል ናት። ይህ ዓለም ትናንትና ነሐሴ 30 መጠናቀቁ የዓለሙ መጠናቀቅ አምሳል ነው ይላል። እቺ የ3 ዓመት ከ6 ወር አምሳል ናት። እቺ ቀን ዓለሙን በመናፍቃንም በተለያዩም ሐሰተኞች መምህራን ሲናወጥ ኑሮ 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 ሌላው ቀርቶ ቤተ አይሁድ እንኳን ክርስቶስን ድውይ እየፈወሰ ሙት እያስነሳ የአምላክነቱን ሥራ እየሰራ አናምንም ብለው አንቀበልም ያሉት መጨረሻ ላይ እሱን መስሎ በሐሰት ጨፍኖ አምላክ ነኝ ያለውን ሐሳዊ መሲሕን ይቀበሉታል። 3 ዓመት ከ3 ወር ኢየሩሳሌም መንግስት ይቀመጥባታል አለ። ምን የሚል? እኔ ክርስቶስ ነኝ የሚል። በመጨረሻ ወገኖች የቻ ዓለም ያ 30 ቀን ጥንቅቅ ያለው ዓለሚቱ 8ቷ ሺህ 20 ሲቀራት መጠናቀቋን ያመለክታል። እቺ የ3 ዓመት ከ6 ወር ዘመን ናት። እቺ አምሳል ናት። 3 ዓመት ከ6 ወር ኢየሩሳሌም ላይ ሐሰተኛው መሲህ እኔ ክርስቶስ ነኝ ብሎ ንጉሥ ይሆናል ይላል። ይገርማችኋል። እና በምንድን ነው የምንለየው? ምልክቶቹ እስከዛ ድረስ ምንድን ምንድን ናቸው ካላችሁኝ ምልክቶቹን ብቻ ላስቀምጥላችሁ አለ ጌታ። አስቀድሞ በነቢዩ በዳዊት አደረና ተናገረ። አሁን በጠቀስኩት መዝሙር ላይ መዝሙር 49 ቁጥር 2 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም አለ። ወገኖቼ እግዚአብሔር ሲመጣ ወይም እኔ ስመጣ አለ ጌታችን በገሃድ ነኝ የምመጣ አለ። በአዳራሽ በተለያየ ቦታ ተሸሽጌ ተሰውሬ አልመጣም አለ። የኔ መሰወር ሰው እስኪሆን ብቻ ድረስ ነው አለ። ሰው እስኪሆን ባህሪውን የመረመረው አልነበረም። ቅድመ ዓለም ከአብ ያለ እናት ሲወለድ ማንም ባህሪውን አልመረመረውም ነበር። ድኅረ ዓለም ግን ዓለም ከተፈጠረ በኋላ ከእመቤታችን ከተወለደ በኋላ ግን መቼም መቼ የተሰወረበት ጊዜ የለም። አይደለ እንዴ? አዎ፣ በቤተልሔም በግልጥ አምላክ ተወለደ። እንዲያውም ንጉሥ ነው፣ የዓለም ገዥ ነው፣ የሰማይና የምድር ንጉሥ ነው ተብሎ በግልጥ ስለተነገረ ምድራውያን ነገስታት እነ ሄሮድስ እነ ጲላጦስ ተነስተው ብዙ ተወዛገቡ። ምድራዊ ንጉሥ መሰላቸው። ምን ስለሆነ? ግልጥ ስለሆነ፣ በግልጥ ስለመጣ በግልጽ ጊዜው እስኪደርስ ድረስ ግብፅ ድረስ ተሰደደ በእናቱ ጀርባ። ለምን? እንዳይሰቀል እንዳይሞት ጊዜው ገና ስለሆነ።
ከዛ ከነ ሄሮድስ ከነ ጲላጦስ ዙፋን ላይ ቁጭ ብሎ 33ቱን ዓመት ከ3 ወር ቢያሳልፈው ምታት ነው ሊሉት ይችላሉ። የሚዳሰስ ግዙፍ የሆነ አምላክ እንደሆነ፣ የሚራብ የሚጠማን ስጋ በግልጥ እንደለበሰ፣ አዎ ለማሳየት ተሰዶ እስከ መሄድ ድረስ ደረሰ እና አለ፣ እኔ የምመጣው በግልጥ ነው። እየሰማችሁ ነው ምዕመናን? እግዚአብሔር የሚመጣው አለ ራሱ በነቢዩ ሲያናግር በግልጥ ነው፣ ተሰውሮ አይደለም የሚመጣው። ዓለሙ ሁሉ ይህ ሕዝብ ምድሪቱ ይላል 7 ቀን ወታስተናፍስ ምድር ሰባተ ዕለተ ይላል አትናቴዎስ የሚባል ሊቅ። ምድሪቱ ሰልችቷታልና አለ። ኃጢአት ስለበዛባት ምድሪቱ ተጨንቃ ስለነበረ፣ በኃጢአት ሰክራ ስለነበረ ለ7 ቀን እንኳን እረፍት ላድርግ ብላ ጠይቃ ምድሪቱ እረፍት ይሰጣታል አለ። ምድር ተጸየፈችን ምእመናን፣ ምድር ተጸየፈችን። ምድሪቱ እረፍት 7 ቀን ተሰጣት ነው የሚለው። ወታስተናፍስ ምድር ሰባተ ዕለተ፣ 7 ቀን ለምድሪቱ እረፍት እግዚአብሔር ሰጣት አለ። ይገርማቸዋል። በዛን ሰዓት ነው። ከዛ በኋላ ሙታንን ያስነሳል፣ በሕይወት ያሉትንም አንድ ላይ ሰብስቦ እግዚአብሔር በግልጥ ከሰማይ ዝቅ ከመሬት ከፍ ብሎ ዙፋን ተደላሎለት ተመልከቱ። በለበሰው ስጋ አብና መንፈስ ቅዱስ ስጋን አልለበሱም። ስለዚህ በውስጥ እንጂ በግልጥ አይፈርዱም። በግልጥ ሰው የሆነ በተለየ አካሉ ኢየሱስ ክርስቶስ ግን በዙፋን ላይ ተቀምጦ ለሁላችንም እየታየ ሊፈርድ ነው። በዛን ዕለት ተዘጋጅተናል ምእመናን? አቤት ሲያስፈራ! እንደኛ ዘመን ከሆነ፣ እንዳለንበት ዘመን ከሆነ አስደንጋጭና አስፈሪ ነው። ሰው አውሬ ሆኖ የለም ምእመናን? ማን ነው ከእግዚአብሔር ፊት የሚያቆም ስራ የሰራ ሲያስቡት ያስፈራል። በጣም ነው የሚያስደነግጠው። ዓለሙ ያለበትና ፍርዱን ሲያነጻጽሩት ጭራሽ የማይገናኝ ነው። ስለዚህ እንዲህ ይላል፣ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም አለ። እግዚአብሔር በግልጥ ይመጣል ካለ በኋላ መጥቶም ዝም አይልም። አያችሁት? መጥቶ ምን አይልም? ዝም አይልም። በኃጥአን ይፈርዳል፣ ለጻድቃን ይፈርድላቸዋል። እንዲያውም እንዲህ ይላል፣ እሳት ይነድድ ቅድሜሁ ይላል። በፊቱ እሳት ይነዳል። ምን እሳት? የኃጥአን ፍርድ ነው። ሰማችሁ? እሳት በፊቱ ይነዳል ያለው የኃጥአን ፍርድ ነው። እሳትን ይነድድ ቅድሜሁ አውሎሂ አውዶሂ አውሎ ብዙኅ አለ። በዙሪያውም ደግሞ ነፋስ ይታዘዛል አለ። አውዶሂ አውሎ ብዙኅ ይጼውዓ ለሰማይ በላዕሉ ላዕሉ ለምድር፣ የሰማይ በታች የሆነችውን ምድር ይጠራታል አለ። እችን ምድር ነው የሚጠራት። ጠርቶ ይጼውዓ ለሰማይ በላዕሉ ወለምድር በታሕቱ፣ ምድራዊቷን ታችኛይቱነን ሰማይ የሰማዩነን ሁለተኛ የሆነችውን ምድር ይጠራታል አለ። ጠርጥ ያዝ ጊዜ ወያስተጋብኡ ሎቱ ጻድቃኑ እለ ይገብሩ መሥዋዕተ ዘበሕጉ፣ በሕጉና በትእዛዙ ጸንተው የኖሩ ወዳጆቹን እነሆ እየጠሩ መላእክት ኑ ፍርዳችሁን ልትቀበሉ ነው ኑ እያሉ ወደፊት እነማንን? እለ ይገብሩ መሥዋዕተ ዘበሕጉ፣ በሕጉና በስርዓቱ መስዋዕቱን ያቀርቡ የነበሩ እንደነ አብርሃም እንደነ ይስሐቅ ያሉ ደጋጉን ጻድቃን አምጥተው መላእክት በፊቱ ያቆሙለታል። አያችሁት ምዕመናን? በዚህ ሰዓት ኃጥአንንም ይላል እነሆ ማንም ማንም ሳይጠራቸው የገዛ ኃጢአታቸው በግራ ወስዶ ያስቆማቸዋል። በዛን ሰዓት አውሎ ነፋስ ይታዘዛል አለ። ሽው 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 የሚል አውሎ ነፋስ ለጻድቃን ደስ የሚያሰኝ ስራቸውን የሚገልጥ፣ እንደዚህ ባለ አየር እንዲህ ባለ ሰላማዊ ቦታ መንግሥተ ሰማያት ትኖራላችሁ ለማለት መልካም ነፋስ፣ ደስ የሚል ነፋስ ሲነፍስላቸው፣ በኃጥአን ግን ጨርቃቸውን እንዲህና እንዲህ እያደረገ እየገነተረ ወደዛ እየጎተተ እንዳይቆሙ ሽው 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 የሚያደርግ የሚያስደነግጥ ነፋስ ይታዘዝባቸዋል። ያውቁት ይሆን? አሁን ይህን ያወቀ ሰው ይሄ መከራ እንዳለ፣ ይሄ ፍርድ እንዳለ፣ ከእግዚአብሔር ፊት መቆም እንዳለ ይሄ ዓለም ያውቅ ይሆን? አያውቅም። ነፃ ሆኗል። ሃይማኖትን ከሰውነቱ አስወጥቶ ጥሏል። የለኝም ፈራጅም ገጅም የለኝም ብሎ ደምድሟል። ግን አይቀርለትም። ለምን? የሰው ልጆች መላእክትና እኛ የተፈጠርን ስሙን ለመቀደስና ክብሩን ለመውረስ ስለሆነ ምንም ይሁን ምን ጻድቃን የክብር ትንሣኤ ሲነሱ ኃጥአን የሐሳር ትንሣኤ መነሳታቸው አይቀርም አለ። ራሱን የነገረን በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ይሄ ያስደንቃችኋል እንዴ? መነሳቱ ነው የሚያስደንቃችሁ አለ ጌታችን ኢየሱስ ክርስቶስ ራሱ። እንዲያውም የክብር ትንሣኤና የሐሳር ትንሣኤ አለ ነው ያለ። ጻድቃን ክብራቸውን ሊያገኙበት፣ ኃጥአን ደግሞ ሊፈረድባቸው የሐሳርና የክብር ትንሣኤ አለ ብሎ ነግሮናል። እንነሳለን። ስለዚህ እሱ በግልጥ ይመጣል ብሎ ነው። ወገኖቼ ዛሬ በየአዳራሹ በየሌላው ቦታ ሁሉ በዚህ አለ እዛው አያይዞ ነግሮናል። አዎ ጌታ ሲመጣ ምልክቱ ምንድነው ካላችሁ ምልክቱንም ጨምሬ ጨምሬ ልንገራችሁ አለ። ራሱ ነው የሚነግረን። አያችሁ፣ ከመ እንተ መብረቅ። ስለ ምጽአት ነው ማስተምር። ክርስቶስ ሲመጣ የሚጠይቀንን ጥያቄ ነው የምናገር። አያችሁ ምን አለም? እንዴት ነው የመምጣት ምልክት ታዲያ? በግልጥ እመጣለሁ ስትል ሌሎቹ ምልክቶችስ ምንድናቸው አሉት። እኔ ስመጣ አለ። አዎ ዛሬ የተዘመረው መዝሙር ራሱ ስለዚህ ይነግረናል። የዛሬው መዝሙራችን እንዲህ የሚል መዝሙር አለ። ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እጓለ እመሕያው ምስለ ኃይለ ሰማያት። አዎ በንጥረ መባርቅት ምስለ አእላፍ መላእክት ወኩሎሙ ሊቃነ መላእክት ይላል። ተመልከቱ። የኔ አመጣጥ አለ። ይሄ የዛሬው መዝሙር የተወሰደው የማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ የተወሰደ መዝሙር። መዝሙራችንም ወንጌል ነው። ይገርም እኮ የሚዘመረው ቤተክርስቲያኒቱ የሀብቷ ብዛት መዝሙር አርጋ ብትዘምር፣ ቅዳሴ አርጋ ብትቀድሰው፣ ማንኛውንም በቤተ ክርስቲያን የምትሰጠው አገልግሎቷ ከብሉይ ከአዲስ ከሊቅ ከህንፃ መነኮሳት የተለየ ከአራቱ ጉባኤያት የተለየ አንድ ምስጋና የላት። የሚገርመው ይሄ ነው። እንዲህ ይላል ለማቴዎስ ቀጥታ 24 የተወሰደው ቃል ባጭሩ ሲዘምረው ቅዱስ ያሬድ ሃሌ ሃሌሉያ ይላል። ሃሌ ማለት ቅድመ ዓለም የነበረ፣ ሉያ ማለት ዓለምን አሳልፎ የሚኖር ማለት። ሃሌ ማለት ምን ማለት ነው? ቅድመ ዓለም የነበረ በሉ እስቲ ምእመናን። ሉያ ማለት ደግሞ ዓለምን አሳልፎ የሚኖር። አሁን ሲዘምሩ ስትሰሟቸው ሃሌሉያ በጣም ያሳዝናል። ግን አቤት አቤት ሲቀፍ ሃሌሉያ ማለት ምን ማለት ነው? አሁን ይሄ አሁን ምስጋና ነው። ይሄ ንባብ እንኳን ትርጓሜው ንባቡም ያስጠላል አይደል? ስትሰሙት የኢትዮጵያ ሊቃውንት መዝሙሩን ሲዘምሩ ጠምጥመው ሰውነታቸው ራሱ አይስብም ወደ መንግስተ ሰማያት። አቋማቸው ራሱ አቋማቸው እንኳን ስቦ ወስዶ መንግሥተ ሰማያት የሚከት ይመስላል። እንኳን ምስጋናቸው ሀሌ ነው። አሌሉያ የሚል ነገር የለም። እንሰማለን። ያብዳል፣ የሚያብድም ሞልቷል። ይበድ እስቲ እንግዲህ በሲኦል መዝለሉ ነዚህ ልመደውና መቼም እድል ፈንታው ጽዋ ተርታው በሲኦል እንደዛ ብሎ እንደ ቆሎ መንደግደግ ስለሆነ በእሳት ተለማምዶ መሄዱ ድንቅ ምን ቸገረ? እኛ ችግር የለብንም። ግን ምዕመናን
ከመ እንተ መብረቅ ዘይወፅእ እምጽባሕ ይላል
ማቴዎስ ወንጌል ጌታ ለሐዋርያት የነገረው ምልክት የዛሬው መዝሙር ነው የምተረጉምላችሁ። እንዲህ ይላል፣
ከመ እንተ መብረቅ ዘይወፅእ እምጽባሕ። ጽባሕ ያለው ምስራቅ ነው። መብረቅ ከምስራቅ በኩል ወጥቶ ወደ ምዕራብ በኩል ሲሄድ ብልጭ ብሎ እሳት የመሰለ ነገር አሳይቶ እንዲመጣ ከማሁ ምጽአቱ ለወልደ እጓለ እመሕያው፣ የሰው ልጅ የኔ አመጣጤ እንደዛ ነው አለ። እንደምኑ አያችሁ? መብረቅ ከምስራቅ ተነስቶ ወደ ምዕራብ በኩል ሲሄድ አለ ብልጭ ብሎ እነሆ እሳት የመሰለ እንደሚያሳይ ያ መብረቅ የኔ አመጣጥ እንደዛ ነው። ከማሁ ምጽአቱ ለወልደ እጓለ እመሕያው፣ የሰው ልጅ የኔ አመጣጤ እንደዚህ ነው። ከዛ አያይዞ ምስለ ኃይለ ሰማያት፣ ከሰማያት ኃይሎች ጋር እመጣለሁ አለ። የሰማያት ኃይል እነማን ናቸው? ኪሩቤል፣ ሱራፌል፣ 24ቱ ካህናተ ሰማይ፣ ሚካኤል፣ ገብርኤል ከነሰልፋቸው ኃይለ ሰማያት አለ።
ወስብሐት ዘያነቅሆሙ፣ ስቡሕ ዘያነቅሆሙ ለሙታን፣ ሙታንን የሚያስነሳቸው ኃያሉ አምላክ ቀድሞ ካለመኖር ወደ መኖር አምጥቶ የፈጠራቸው አሁን ደግሞ የሚያስነሳቸው ከሚል ምስጋና ጋራ ከነዚህ አእላፍ መላእክት ጋራ በግልጥ እመጣለሁ። በምን እመጣለሁ? በግልጥ። እያችሁት ምዕመናን፣
በግልጥ ነው የሚመጣ። ከዛ አያይዞ በንጥረ መባርቅት ይላል። መባርቅት ይታዘዛሉ አለ። አያችሁ፣ መባርቅት ይታዘዛሉ። መብረቁ ብልጭ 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 ይላል መብረቅ አለ። አያችሁ፣ በምድር ምድራዊ መንግስት ንጉስ ሲመጣ የሆነ በቃ ወይም ዘመናት ሲሸጋገሩ መድፍ ተተኮሰ ይባላል። ባያውቀው ባይረዳው ማን እንደሆነ ባያውቅ ይሄ ንጉስ ሲመጣ የሚተኮሰው ማንኛውም ነገር ዝም ብሎ እንዳይመስላችሁ ትውፊት አለው። ግን ተኩሱ ደግሞ እያልኳችሁ እንዳይሆን እንጂ እግር መንገዱ ችግሩ ይሄ ነው ወገኖች። ይሄ ሌላ ነው፣ ሰማያዊ የሆነ መሳሪያ ነው። በንጥረ መባርቅት፣ መባርቅት ሁሉ አዎ እየጮሁ ይመጣሉ በንጥረ መባርቅት። ከማሁ ምጽአቱ ለወልደ እጓለ እመሕያው። እንደዚህ ሁሉ መባርቅቱ ደግሞ መብረቁ ብልጭ ብሎ ልክ እንደ ቅድሙ እንደሄደው የኔ አመጣጥ በግርማ ሞገስ በመላእክት አጀብ በሱራፌል በኪሩቤል በ24ቱ ካህናተ ሰማይ በሚካኤል በገብርኤል በሰልፍ እመጣለሁ አለ። መጥቼም ዙፋን ተደላድሎ ይቀመጣል። በግልጽ እኮ ነው ምዕመናን፣ በግልጽ በቃ ሳይሰወር በለበሰው ስጋ። ወይመጽእ በደመና ሰማይ ምስለ ኃይል ወብዙኅ ስብሐት ያለው የማቴዎስ ወንጌል ምዕራፍ 24 ቁጥር 22 ጀምሮ ደግሞ ይህንኑ በደመና ሰማይ፣ በሰማይ ደመና ይመጣል፣ ደመናም ይመጣል አለ። ያ ደመና ምንድን ነው? ደመና የተባለችው ድንግል ማርያም ናት ይላል። ደመና የተባለች ድንግል ማርያም ናት። ደመና ያለው በለበስኩት፣ ከሷ በለበስኩት ስጋ እየታየሁ እየተገለጥኩ እመጣለሁ፣ ሳልሰወር ሳልደበቅ እገኛለሁ ነገረ። በዛን ሰዓት አለ፣ በዛን ሰዓት የኔ አመጣጥ እንዲህ ስለሆነ አለ። ነገር ግን ከመካከል ሐሰተኞቹ እኔ ክርስቶስ ነኝ ባዮች እንዳያታልሏችሁ ካለ በኋላ አያይዞ ምን አለ? አዎ ክርስቶስ ከዚህ አለ ቢሏችሁ
ከዚያ አለ ቢሏችሁ አትውጡ። ኧረ እንደው የሚገርም እኮ ነው ምዕመናን፣ እንዲህን ቃል ማየት እኮ ያስፈልጋል። በእውነት ክርስቶስ ከዚያ አለ ቢሏችሁ እኮ ነው። ይኸውልህ ከዚያ አለ ቢሏችሁ፣ ከዚህ አለ ቢሏችሁ አትመኑ አላሉንም ወይ? አለ እኮ አሉን። ተመልከቱ ብለውናል፣ ነግረውናል። አዳራሽ ውስጥ አለ ክርስቶስ ኢየሱስ ብር እያዘነበ ነው ብለው ነበረ። አሁን ደግሞ ተነቃ መሰለኝ። ያ ሲነቃ ደግሞ ለወጥ ባለመልኩ ሆኗል እንጂ አዎ እያዘነበ ነው፣ ክርስቶስ መጥቷል፣ ተገልጧል ብለው ነግረውናል እኮ መናፍቃኑ። እሱ ግን ምንድነው ያለነ? ከዚህ አለ ቢሏችሁ እንዳትሄዱ፣ ከዚህ አለም ቢሏችሁ እንዳትወጡ አለ። ተመልከቱ ምን አያችሁ፣ ራሱን የነገረ ክርስቶስ አለ በአዳራሽ አለ ነው የሚለው። በአዳራሽ አለ ቢሏችሁ ራሱ እንዳትሄዱ። አዳራሹ አለ አላሉንም? ካሉን ቆዩ እኮ። ተመልከቱት። አዳራሹ አለ ቢሏችሁ እንዳትሄዱ፣ የኔ መምጣት ከመ እንተ መብረቅ ዘይወፅእ እምጽባሕ፣ የኔ አመጣጥ ቅድም እንደነገርኳችሁ መብረቅ ከምስራቅ ወጥቶ ወደ ምዕራብ በኩል ሲሄድ ብልጭ ብሎ በግልጽ እንዲታይ የኔ አመጣጥ በግልጽ ነው አለ። ተመልከቱ ምዕመናን። ስለዚህ የኔ ግልጥ ስለሆነ እንዳያስቷችሁ ተጠንቀቁ አለ። ሌላው አያያዘና ሌላ ምልክት ከጠየቃችሁኝ አለ ወይመጽእ ረሃብ፣ ረሃብ ይሆናል አለ። ረሃብ አልሆነም? ጊዛን የለውምና መጽ አይባልም ይላሉ ሊቃውንተ ቤተክርስቲያን። ረሃብ ሆነ፣ ረሃብ በአካባቢ ሆነ። ዛሬ ረሃብ አልሆነም? ስንቱ ተፈናቅሎ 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 በየዳሱ ወድቆ ወድቆ። ወይትነሥኡ ሕዝብ ዲበ ሕዝብ አለ። ሕዝብ በሕዝብ ላይ ይነሳል። ምልክቱ ለመጀመሪያ ጊዜ ሮማውያን በእስራኤላውያን፣ እስራኤላውያን በሮማውያን በኢየሩሳሌም ይሄ ተከስቶ ነበር። ለመጀመሪያ ነው። ይሄ የመጀመሪያው ነው። ሕዝበ ሮም በሕዝበ ሮም፣ የሮም ሰዎች በሮም ሰዎች ማለት ያው የሰሎሞን ልጆች፣ ሮምም የሰሎሞን ዘር ነው ያለው፣ ኢየሩሳሌምም ያለው የሰሎሞን የነዳዊት ዘር ነው። እርስ በርስ ፍጅት ተካሂዶ ነበረ ይላል። እንዲያውም አንድ ወቅት ሮማውያን ይላል የሮም ሰዎች እንትን ከዋክብት ራሱ ሰልፍ በሰማይ ሰርተው ይላል። ይገርማችኋል ወንጌሉ። ከዋክብት ሰልፍ በሰማይ ሰሩ። ከዋክብት እኮ ናቸው። አሁን በሮም በኩል ያሉት ከዋክብት በኢየሩሳሌም በኩል ያሉት ከዋክብት ድል ሲነሷቸው አዩ ይላል። እነማን? ሮማውያን። የሮም ሰዎች አይ በእኛ በኩል ያሉት ከዋክብት ድል ሲነሱ ሲያሸንፉ ካየን እስራኤላውያን እናሸንፋቸዋለን ብለው መጥተው አጥፍተዋቸው ሄዱ ተብሎ ተተርጉሞ ተቀምጧል። ወይም ደግሞ በሌላም ጊዜ ደግሞ ራሳቸው እስራኤልና እስራኤል ደግሞ የተጣሉበት ጊዜ አለ። ወይትነሥኡ ሕዝብ ዲበ ሕዝብ አለ። ሕዝብ በሕዝብ ላይ ይነሳል። ምን አደረጉ? ህዝቡ ራሳቸው በኢየሩሳሌም ውስጥ ያሉ እስራኤላውያን እርስ በርሳቸው ተነሳሱ። ህዝቡ እኔ ከኔ ወገን አነግስ ከኔ ወገን አነግሳለሁ እያሉ ጦርነት ገጠሙ ይላል። ሹማምቱ ደግሞ እኔ ነግስ እኔ ነግስ፣ አይ ጉድ ጉድ እኮ ነው በእውነት እያሉ ገጠሙ ይላል። በዛን ዘመን ጭብጥ ጭብጥ እችን መስቀል ምታህል ሾተል አበጁ ይላል። ሾተል አበጁና ያን ጊዜ እርስ በርሳቸው እስራኤል ተፋጁ ይላል። ይገርማችኋል። ያን ሾተል አብጅተው ሲያበቁ እልፍ ብለው ሲሄዱ አንዱ የሚጠላውን እንዳይነግስብኝ ይልና ሽጉጥ አድርጎ ወግቶት ይሄዳል። አንዱ ደግሞ አንዱን ገዳዩ ስላልታወቀ ምን አሉት? ሞተ እውር አሉት ተብሎ ተተርጉሞ የእውር ሞት አሉት ተብሎ ይሄ ለመጀመሪያ ጊዜ ነው። ኋላ ደግሞ አለ ህዝብ በህዝብ ላይ ይነሳል። የመጨረሻው እኛ ነን እንድታውቁት። ረሃብ ይሆናል ሆነ። በሙሉ ዛሬ አለቀ። ህዝብ ተፈናቅሎ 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 ተሰብስቦ በራብ እየተጠበሰ ነው። ይኸው ምልክታችን ነው። መንግስት በመንግስት ላይ ይነሳል። የውጭም የግቢም ብትሉ ዛሬ ሰላም አለ። ይሄ ምልክቱ ነው ይላል። ሌላው ምልክት ከጠየቃችሁኝ አለ እምበለስ አእምሩ አምሳሊሁ እምከመ ለምለመ አዕጹቂሁ ወሰረጸ ቆጽሉ ይትዐወቅኬ ከመ በጽሐ። አሁን ሌላው ምልክቴ አለ በለስን ተመልከቱ ይላል። ዕፀ በለስን ተመልከቱ፣ ቅጠሏ ሲለመልም፣ ቅጠሏ ሲለመልም ያን ጊዜ መከር እንደደረሰ እወቁ አለ። ማናት? በለስ ዘይቤ ቤተ እስራኤል። በለስ ያላት ቤተ እስራኤል ናት። ቤተ እስራኤል መንግስቷን ስታበረታታ ኃያል መንግስት ነኝ ስትል ዓለም ሲፈራት ስትንሰራራ ወደ ላይ ወጥታ ስታሸብር ስታስጨንቅ ያያችሁ እንደሆነ ምጽአቱ ከጓሮው እንደደረሰ እወቁ። እነዚህ ሁሉ ምልክቶቻችን ናቸው ወገኖች። ከሁሉ ይልቅ ግን እኛን የበደለን ማን ነው ብትሉ እስራኤልን መንግስት ብታጠናክር፣ መንግስትም በመንግስት ቢነሳ፣ ህዝብም በህዝብ ቢነሳ ያ መከራ ሃይማኖቱን ካልለወጡበት የስጋ መከራ ብቻ ይሆናል። ሃይማኖትን ሳይለውጡ መከራን ተቀብሎ መቆየት የሰማዕታት ነው። ይሄ አባቶቻችን ነው። አውቀህ የምትቀበለው መከራ ነው። እንኳን መጥቶብህ እንኳን ዘመን ጥሎብህ ራሴ መከራ ልቀበል ብለው ገዳማውያን በረሃ ወድቀው በራሳቸው ሰውነታቸውን እያሰቃዩ መከራ የሚቀበሉበት ነው። ይሄ አያስደንቅም ነበር። ክደቱ ነው ከባዱ። በዚህ መካከል ያለው ክደት፣ በዚህ መካከል ያለው መናፍቅ እያስካደ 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 ሃይማኖትነን ጨርሶ ባዶ አደረገው። ስለዚህ ወዳጆቼ፣ ወገኖቼ እቺ ዕለት የዕለተ ምጽአት አምሳል ናት ብለናል። እንግዲህ ወገኖቼ ከዚህ ምን እንማር ካልን ይኸው ጌታችን ኢየሱስ ክርስቶስ ምልክቶቹን ጠቅሶ ነግሮናልና እነዚህን ምልክቶች አይተን ከመሳት መዳን ነው። ሐሰተኞች ክርስቶሶች ይነሳሉ ብሎናል፣ ተነስተዋል። በየአዳራሹ እየሰማናቸው ነው። ረሃብ ይሆናል ኖ እያየነው ነው። መንግስት በመንግስት ላይ ይነሳል ኖ እያየነው ነው። በውጭም በግቢም ሰላም የሚባል ነገር የለም። ነገር ግን ወገኖቼ ዳሩ ግን ገና ነው ይላል። ዳሩ ግን ገና ነው ሲባል አሁን ይህን ምልክት ስላሳየኋችሁ ዳሩ ግን ገና ነው ትንሽ ይቆያል አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስንት ዘመን ይሆን? ቢያንስ ዛሬ እንግዲህ ነገ ዮሐንስ መስከረም 1 ላይ ዓለም ከተፈጠረ ዘመን ቢቆጠር 7517 ዘመን ደርሰናል። በ8000 ይጠቃለላል። ስንት ይቀራል? መና ስንት ይቀራል? 7000 በ8000 ይጠቃለላል ብለናል። በ8000 የሚጠቃለል ከሆነ 7517ን ስናነሳበት ለ8000 ስንት ይቀራል? ንገሩኝ። የሳይንስ ሰዎች አይደላችሁ እንዴ? አ ሺ ይላሉ እንዴ? ሺማ ተጠቀለለ እኮ 7517 እኮ ነው ዓለም ከተፈጠረ። በ8000 ይጠቃለላል። ስንት ይቀራል? ከአምስቱ መቶ ላይ ደምሩና ስምንት አድርጉ እንጂ ደግሞ ይሄ ምንድን ነው? አ ስንት? በጣም 83 ጎበዝ፣ እሱ ነው። 283 ነው የቀረን። 400
483።
ትክክል። አዎ ጥሩ ነው። እና ወገኖቼ 400 ቀላል ዘመን ነው ብላችሁ ታስባላችሁ? የስንት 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 ትውልድ ገና የሚሄድበት ነው። በዚህ መካከል ያለውን እሳትነት ተመልከቱ። እና ምን ይሁን? እንሰማማ፣ እንማማርና እንወቅ፣ ከዚህ እንቆጠብ። ሐዋርያት የሉም ወይ? አሉ እኮ መምህራን። ከስተት እንዳን ንስሐ እየገባን ሞታችንን እንጠብቅ። ሌላ ምን ልንል እንችላለን?
የሰው ምጽአቱ ሞቱ ነው አለ እኮ። የሰው ምጽአቱ ሞቱ ነው ማለት ሲሞት አረጋግጧል። አንድ ሰው ዛሬ ሲሞት ከጸደቀ ወዴት ነው? ወደ ገነት ሊገባ ነው። ከተኮነነ ወዴት ሊሄድ ነው? ሲኦል ሊሄድ ነው። ከዛ በኋላስ ከሲኦል ያለው ወዴት ሊሄድ ነው? ወደ ትልቁ ገሃነም ሊሄድ ነው። በገነት ያለው ወዴት ሊሄድ ነው? ወደ መንግስተ ሰማያት ነው የሚገባ። ስለዚህ የሰው ልጅ እነሆ በሞቱ ጊዜውን እያረጋገጠ ስለሆነ ተጠንቅቃችሁ ጠብቁ። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ጨምሮ ምን አለ? ለዚህ እንግዲህ ምን እናርግ ካላችሁኝ ወድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ነው ያለ። ተዘጋጅታችሁ ኑሩ። እስመ ኢተአምሩ ጊዜ ይመጽእ ሐዳስ ባለቤት፣ እኔ ባለቤት የምመጣበትን ጊዜ ምልክቱንም ብነግራችሁ ጊዜውን የምመጣበት ስላልታወቀ እናንተም የሚጠበቅባችሁ ዝግጅት ብቻ ነው ብሎ። ስለዚህ ምዕመናን መዘጋጀት ነው። እግዚአብሔር አምላክ በቸርነቱ እንግዲህ ተዘጋጅተን ለመጠበቅ ያብቃን። እንግዲህ ይህ ዕለት ዕለተ ምጽአት የሚታሰብበት ወርሃ ጳጉሜን ይባላል ብያችኋለሁ። ጳጉሜን ትራፋተ አውድ፣ ዘመናት ዙረው ዙረው ያተረፉት ዑደት፣ ዑደቱ አምስት ዕለቶችነን ወይም አምስት ቀኖችነን አትርፎልናል። እነዚህም የዕለተ ምጽአት መታሰቢያ ናቸው ብያቸዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚመጣባቸው ዕለታት አንዷቸው ዕለት ናት ማለት ነው። ሁላችንም እንደነገርኳችሁ በሐሰተኞች ሳንታለል፣ በስጋ ፈቃድ ሳንታለል፣ ከአባቶቻችን ሳንለይ ንስሐ ገብተን ታርቀን ተለቃልቀን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን እሱነን በትዕግስት እንድንጠብቅ እግዚአብሔር ይርዳን። ለአዲሱ ዘመን ለዘመነ ማርቆስ በሰላም ያደርሰን።